ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ እንደምን አላችሁ? ታህሳስ 11 ቀን 2013 ዓ.ም የአንድ አፍታ ልዩ ጥንቅር እነሆ ተጀምሯል። በዛሬው ጥንቅራችን በመቀለ ከተማ ከምትገኝበት ድብቅ ስፍራ ተይዛ በሀገር መከላከያ ሰራዊትና የፌዴራል ፖሊስ ልዩ ኮማንዶ ኃይል በቁጥጥር ስር የዋለችውን ሰምሃል መለስ ዜናዊ ጉዳይ ይዳስሳል። ሰምሃል መለስ ዜናዊ የህወሓትን ጦር ከጀርባ ሲያስተባብሩ ከነበሩ የህወሓት መሪ ልጆች መካከል አንዷ እንደሆነች ነው እየተነገረ የሚገኘው። በዚህ ምክንያት ነው በሀገር መከላከያ ሰራዊት ኃይል ተሳዳ የተያዘችው። ለማንኛውም ሰምሃል መለስ ከዚህ ቀደም ስለ አብይ አህመድ መንግስትና ስለ ኢትዮጵያ እጅግ አምርራ ሞግታ ነበር። አሟርታም ወርፋም ነበር። ከዚህ ቀደም ለመቀለ ኤፍኤም የተናገረቻቸውን የቃለ ምልልስ ነጥቦች እንደሚከተሉ አዘጋጅተናቸዋል። የአብይ አህመድ መንግስት ሳይጀመር በስብሷል። ከ7 ወራት በላይ አይቀጥልም። አሁን ያሉት የአራት ኪሎ ሰዎች ትዕዛዝ የሚቀበሉት ከነጩ ቤተ መንግስት ነው። የአብይ መንግስት የመለስ ሙሉ ቤተሰብ ከአዲስ አበባ እንዲወጣለት ይፈልጋል። እኛ ግን የአብይን መንግስት ስርዓት ፍጻሜውን ለማሳመር የማንፈነቅለው ድንጋይ በፍጹም የለም። አብይ ከኢሳያስ አፈወርቂ ውጪ ወዳጅ የለውም። ኢሳያስ አፈወርቂም ልክ እንደ አብይ ሁሉ ሀገራቸውን የሚመሩት ከሳውዲ አረቢያ በሚላክላቸው ቀጭን ትዕዛዝ ነው በሚልም ወረፋቸው ነበር። በሀገረ ሰላም ዋሻ ውስጥ የተወለደችው ሰምሃል መለስ በሄደችበት ዋሻ በመከላከያ ሰራዊት ቁጥጥር ስር የዋለችበትን ሚስጥር እንነግራችኋለን። ለማንኛውም በተከታዩ ጥንቅር የሰምሃል መለስን እብሪት እንደሚከተለው ትሰማላችሁ። በቅርብ በሚያውቋት ሰዎች ዘንድ እጅግ ቅንጡ፣ አፈንጋጭ ባህሪ ያላትና ተናጋሪ እንደሆነች የሚነገርላት ሰምሃል መለስ ዜናዊ በመቀለ ከተማ ከተደበቀችበት ድብቅ ስፍራ በመከላከያ ሰራዊት ሕግ የማስከበር ዘመቻ ኃይል እንደታሰረች መረጃዎች ጠቁመዋል። ሰምሃል ልክ እንደ ሌሎቹ የህወሓት መሪዎች ልጆች ሁሉ በሰሜን ኢትዮጵያ የተካሄደው ሕግ የማስከበር ዘመቻ ከመጀመሩ ቀደም ብሎ ጥቂት ቀናት ነበር ወደ መቀለ ያቀናቸው። የሰምሃል ጉዞ ለስራ ጉዳይ ነው በሚል ሰበብ የተሸፈነ ቢሆንም ከወጣቶቹ የህወሓት የጦር አስተባባሪዎች ጋር የቅድመ ዝግጅት ውስጥ እንደነበሩ ይጠረጠራል። የመረጃ ምንጮች እንደሚሉትም ሰምሃል በቅርቡ በመቀለ ከተማ የስልክ አገልግሎት እንደገና ሲጀምር ከእናቷና ከቀድሞዋ ቀዳማዊ እመቤት አዜብ መስፍን ጋር በስልክ እንደተገናኘች ታውቋል። ቢሆንም ግን በነበረችበት መቀለ ከተማ ከህወሓት የጀርባ አስተባባሪዎች አንዷ እንደሆነች በመጠርጠር የጁንታውን መሪዎች ለመያዝ አሰሳ እያደረገ በሚገኘው የአስቸኳይ ጊዜ አዋጁ ግብረ ኃይል አማካኝነት በቁጥጥር ስር ውላ እስር ቤት እንደምትገኝ ነው የተነገረው። ሰምሃል መለስ ዜናዊ ከቀናት በፊት በሀገር መከላከያ ሰራዊት መገደሉ ከተረጋገጠው የስብሃት ነጋ ልጅ ተከስተ ስብሃት ነጋና ሌሎችም የህወሓትን ጦር ከጀርባ በቴክኖሎጂና ሌሎችም ድጋፎች ሲያስተባብሩ ከነበሩ ተፈላጊዎች መካከል አንዷ እንደሆነች ነው የተነገረው። ለዚህም ነው ህወሓት በሰሜን እዝ ላይ ጥቃት ከመሰንዘሩ ጥቂት ቀናት ቀደም ብሎ ወደ መቀለ ተጠራርተው ከሄዱ ሰዎች መካከል አንዷ እንደሆነች የተነገረው። ሰምሃል ወደዚህ አይነት ጨዋታ እንደምትገባም ከዚህ ቀደም ብላ የሰጠቻቸው ቃለ ምልልሶችና በእብሪት የተሞሉ ንግግሮቿ አስረጅ ናቸው። ስለ ልጅቷ ቅምጥልነት እጅግ ብዙ ተብሏል። እናቷ አዜብ መስፍን በትግራይ ህዝብ ስም የተቋቋመው የትግራይ ህዝብ የልማት ድርጅት ወይንም ትምዕት ዋና ዳይሬክተር ነበረች። በቢሊዮን የሚቆጠር ገንዘብ እንደሚያዘዋውርና በኢትዮጵያ ከመንግስትና ከሼክ አላሙዲ ካምፓኒ ቀጥሎ ሶስተኛው ባለግዙፍ ካፒታል ባለቤት እንደሆነ የሚነገርለት ትምዕት ወይንም ኤፈርትን የምትመራው እናቷ የሚገኘውን ገንዘብ ለህወሓት መሪዎች ቅንጡ ህይወት ካልሆነ በስተቀረ ወደ ምስኪኑ የትግራይ ህዝብ ጠብ የሚል ሳንቲም አልነበረም። የትግራይ ህዝብ በሴፍትኔትና በራሽን ይኖራል። የመለስ ዜናዊ ልጅ ሰምሃል መለስ ደግሞ በ50 ሺህ ብር ኬክ ጊዮን ሆቴል ውስጥ በቅንጡ ዝግጅት የልደት ስነ ስርዓቷን ታከብራለች ብሎ ነበር ጋዜጠኛውና የህወሓትን ሚስጥሮች በመዘርገፍ የሚታወቀው አርአያ ተስፋ ማርያም። ሰምሃል የመለስ ዜናዊ በኩር ልጅ ብቻ ሳትሆን የሐሳቡም የግብሩም ሆነ የመልኩም ቁራጭ ነችና አስተሳሰቡንም እንደወረደ ይዛ የምትዞር መሆኗንም መናገር የተጋነነ አይሆንም። የአብይ አህመድን መንግስት መንቀፍና በስርዓቱ ላይ መዛት የጀመረችው ገና ከጅምሩ ነበር። አብይ የመለስ ቤተሰብ ሙሉ በሙሉ ከአዲስ አበባ ተጠራርጎ እንዲወጣ ይፈልጋል። ነገር ግን የራሱ የአብይ ስርዓት ተንኮታክቶ መቃብር ሲገባ እዚሁ አጠገቡ ቁጭ ብለን እናያለን እንጂ የትም አንሄድም ስትል ነበር ለመቀለ ኤፍኤም ራዲዮ ጣቢያ ከዓመት በፊት በሰጠችው ቃለ ምልልስ የተናገረችው። አክላም የአብይን መንግስት ፍጻሜ ለማምጣት ማንኛውንም መስዋዕት እንከፍላለን እንጂ ወዴትም አንሄድም ብላም ነበር። የአብይ አህመድ መንግስት ገና ከጀምሮ የበሰበሰ መንግስት ነው ስትል በዚያ ቃለ ምልልሷ የተናገረችው ሰምሃል መለስ ዜናዊ በተለይም የስብሃት ነጋን ንግግር ደግማ አንጸባርቃ ነበር። የአብይ አህመድ መንግስት የአራት ኪሎ ሰዎች ትዕዛዝ የሚቀበሉት ከነጩ ቤተ መንግስት ወይንም ከዋይት ሀውስ ነው።
ስትል ነበር የተናገረችው። ከዚህ ቀደም አቶ ስብሐት ነጋ አብይን ያስመረጠችው አሜሪካ ነች። በተለይም በኢትዮጵያ ቀደም ሲል የአሜሪካ ባለሙሉ ስልጣን አምባሳደር የነበሩት ዶናልድ ያማሞቶ አብይ ከመመረጡ ጥቂት ቀናት በፊት ወደ አዲስ አበባ መጥቶ ሁሉን ነገር አደራጅቶ ነው የሄደው ሲሉም ተናግረው ነበር። ሰምሃል ትቀጥላለች። ህዝቡ ለምን በአብይ መንግስት እንደሚጨነቅ አይገባኝም። የአብይን ነገር ተውት፣ ቀላል ነው። ምክንያቱም ይህ መንግስት ከ6ና ከ7 ወር በኋላ የሚፈርስ ገና ሳይጀምርም የጨነገፈ መንግስት ነው ስትል ነበር የገለጸችው። የአብይ አህመድ መንግስትና ኢሳያስ አፈወርቂ ጥብቅ ወዳጅነት ያልጣማት ሰምሃል ፕሬዚዳንት ኢሳያስን መወረፋቸው ነበር። ኢሳያስ አፈወርቂም ልክ እንደ አብይ ሁሉ ሀገራቸውን የሚመሩት ከሳውዲ አረቢያ ሪያድ ከተማ በሚቀበሉት ትዕዛዝ ነው ስትል ነበር የጎነተለቻቸው። በተለይም ዶክተር አብይ አህመድ የአባቷን የመለስ ዜናዊ አንድ ልጅ የሆነውን ኢህአዴግንና አብዮታዊ ዴሞክራሲን ማውደማቸው የአባቷን legacy ለማስቀጠል ያለመርህና አሰራር በመለስ ዜናዊ አመራር አካዳሚ የ staff አባል ለሆነችው ሰምሃል የእግር እሳት እንደሆነባትም ይነገራል። ሰምሃል የተወለደችውና የህፃንነት ዕድሜዋን ያሳለፈችው ህወሓቶች ከሳምንታት በፊት በመጨረሻው የእግሬ አውጭኝ ሽሽታቸው ለመደበቅ የመረጧትና የፈረጠጡባት ደጋ ተንቤን ሀገረ ሰላም ከተማ አካባቢ በሚገኘው በተፈጥሮ ወይንም በእሳተ ገሞራ ተፈልፍሎ ከተሰራ ዋሻ ውስጥ ነው። ከዓመት በፊት በድምፂ ወያኔ ቴሌቪዥን የመለስ ዜናዊ አካዳሚን ስታስጎበኝ እንደተናገረችው የተወለድኩትና በጥቂቱም የህፃንነት ጊዜን የቆየሁበት ዋሻ ውስጥ ነው። ባላስታውሰውም ያንን ጊዜ የዋሻና የጫካ ስሜት በውስጥ ያለ ይህንን አዲስ አበባ ካዛንቺስ አካባቢ የሚገኘውን የመለስ ዜናዊ አመራር አካዳሚን ስንገነባም ያንን የሀገረ ሰላም ዋሻና ጫካን ስሜት እንዳመጣ በማሰብ ነው ስትልም ነበር የገለጸችው። ሰምሃል የተያዘችው መቀለ ከተማ ውስጥ እንደሆነ ነው የተነገረው። ነገር ግን እንደ አቶ ስብሐት ነጋ ልጅ ወደ ተወለደችበት የሀገረ ሰላም ዋሻ ስትፈረጥጥ አሊያም ተደብቃ አልተገኘችም። ምናልባት ዋሻ ውስጥ ተወልዶ መጨረሻውንም ዋሻ ውስጥ መደምደም ለሰምሃል ግጥምጥሞሽ ሳይሆንላት ይቀርም ይመስላል። ህወሓት ባለፉት 2 ዓመታት ሲዘጋጅ የቆየው ልዩ ኃይልና ሚሊሻ ማሰልጠን፣ ምሽግ መቆፈርና የመንግስት ግልበጣ ሴራ ብቻ እንዳልነበር ይነገራል። ይልቁንስ ከሽማግሌዎቹ መሪዎች በዘለለ የግንባሩን ህልውና ያስቀጥላሉ ያላቸውን የህወሓት መሪዎች ልጆችን ማሰባሰብና ባጠረ ጊዜ ውስጥ ትግራይን ራሷን የቻለች ሀገር የማድረግ ፕሮጀክቱን በፍጥነት መጀመር እጅግ አንገብጋቢ ዘመቻ ነበር። ለዚህ ረዳ ዘንድም እጅግ በርካታ የህወሓት መሪዎች፣ ወታደሮችና ነጋዴ ልጆች በገፍ ወደ ቻይናና አሜሪካ ተልከው በአንድ ትምህርት ቤት በከፍተኛ ገንዘብ በቅንጡ አኗኗር እንዲማሩ ተደርገዋል። ፊት ለፊት ከሚታወቁት የህወሓት ቁልፍ ሰዎች መካከል ልጆቻቸውን ወደ ቻይናና አሜሪካ ልከው ካስተማሩ ሰዎች መካከል ስብሐት ነጋ፣ መለስ ዜናዊ፣ አባይ ፀሐዬ፣ ስዩም መስፍን፣ ጌታቸው አሰፋ፣ ደብረጽዮን ገብረ ሚካኤል፣ እጅግ በርካታ የህወሓት የፖለቲካው ክንፍ መሪዎች እንደዚሁም በርካታ ጀነራሎችና የመከላከያ ሰራዊት አባላት በተለይም ጀነራል ተወልደ ብርሃን ሳንቲም፣ ጀነራል ታደሰ ወረደ፣ ጀነራል ኳርተር፣ የቀድሞው የደደቢት እግር ኳስ ቡድን ባለቤት ኮሎኔል አወልና ለስም መጥራት የሚያስቸግሩ የህወሓት ሰዎች ልጆቻቸውን ወደ ባህር ማዶ ልከው በማስተማር ቀጣዩን የህወሓት ትውልድ እንዲረከቡ እጅግ ጥረዋል። ነገር ግን በአብዛኛው እንዳልተሳካላቸው ይነገራል። ምክንያቱ ደግሞ በቅንጡ ህይወት ውስጥ የሚኖሩት የህወሓት መሪዎች ልጆች በሱስና በሌሎች አላስፈላጊ ልማዶች ተጠልፈው ከታሰበላቸው ዓላማ ቀንጭረው እንደቀሩ ነው የሚነገረው። ሰምሃል መለስ የመለስ ዜናዊ በኩር ልጅ ነች። ምንም እንኳን ከአባቷ ህልፈት ህይወት በኋላ ሽማግሌዎቹን የህወሓት መሪዎች አምርራ ስትሳደብ የነበረች ብትሆንም በልቧ ግን ህወሓት የቤተሰቧ ያክል የምትቆጥረው ፓርቲ እንደሆነ በአደባባይ አስመስክራለች። ለምሳሌ ያክል በዚሁ በመቀለ ኤፍኤም በሰጠችው ቃለ ምልልስ ላይ የአብይ አህመድ ስርዓት የመለስ ዜናዊና የህወሓት መገለጫ የሆነውን አብዮታዊ ዲሞክራሲንና ኢህአዴግን ቀስ በቀስ ወደ መቃብር ሲሸኙት አምርራ ተቃውማለች። አሁን ያለውን አብዮታዊ ዲሞክራሲና የፌዴራል ስርዓት ይዞ ለመቀጠል የኢትዮጵያን ፍጻሜ ከማፋጠን ውጪ ፋይዳ የለውም ስትልም አሟርታ ነበር። የእኛ ርዕዮተ ዓለም እያለች የምትገልጸውን የህወሓት ማኒፌስቶ ለማንሰራራትም የፌዴራሊስት ኃይሎች ጥምረት የሚለውን ስብስብ ከጀርባ ስትደግፍ እንደነበርም ታይተዋል። ለአብነት ያክል ህዝቅኤል ጋቢሳ ከህወሓት መሪዎች በላይ የህወሓት ወይንም የእኛን ርዕዮተ ዓለም በሚገባ የተረዳ ሰው ስትል ገልጸዋለች። ጀዋር መሐመድን ከኦሮሞ ፖለቲከኞች መካከል ባለ ራዕይ ስትልም ገልጸዋለች። በቀለ ገርባን የመሰለ እውነተኛ ወዳጅ አግልሎ መጓዝም አያዋጣም ስትል ተናግራለች። አብይ አህመድ ከኤርትራ ፕሬዝደንት ውጪ ወዳጅ የላቸውም በማለትም ሶማሌ፣ ኬንያና ሌሎች ጎረቤቶች በአብይ አህመድ ላይ ቅሬታ አለባቸውም ብላም ነበር። እኛ ብቻችንን አይደለም በማለት የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ እንኳን በእኛ ልማታዊ ዴሞክራሲ አስተሳሰብ የተጠመቁ ወዳጃችን ናቸው፣ ብቻችንን አይደለንም ብላ ነበር። ልክ እንደ ስዩም መስፍን ሁሉ። መጨረሻዋ ግን እንደዚህ ሆነ። የአብይ መንግስት ከ7 ወር በላይ አይቀጥልም ብላ ዛሬ ህወሓት ወደ መቀመቅና ወደ ጫካ ሲመለስ በግንባር ተመልክታለች። ኢህአዴግንና አስተሳሰቡን ማፍረስ የኢትዮጵያን ፍጻሜ ማፋጠን ነው ብላ በተናገረችበት አንደበቷ የህወሓት ታሪክ በደማቁ ሲቋጭም በግንባር ተመልክታለች። ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። ሰናይ ጊዜ በያላችሁበት።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።